ሰላም፣ ዛሬ የማቀርብላችሁ Reborn የተባለውን ምርጥ action ፊልም ሲሆን ስራችን ከተመቻችሁ like ብሎም subscribe በማድረግ የፊልም ማህበራችንን ይቀላቀሉ። እስከ መጨረሻው አብራችሁን ቆዩ። በፊልሙ መጀመሪያ ብዛት ያላቸው የ special force ቡድን አንድን አሸባሪ ለመያዝ ወደ ምሽጉ በጥንቃቄ ሲገቡ እንመለከታለን።
から同時に仕掛けろ。
ይህ አደገኛ ሰው በጥንቃቄ እየፈለጉት እያለ እሱ ደግሞ ከየጥጉ ባልጠበቁበት ፍጥነት እየተከሰተ አንድ በአንድ ቀነሳቸው። በሌላ ትዕይንት ሳቺ የተባለች ሕፃን ብቻዋን መንገድ ላይ እየተጓዘች እንመለከታለን። አስፋልቱ ዳር ላይ ሆና በመኪና ተገጭታ የሞተች ድመት ስትመለከት ወዲያው በቅርቡ የሚገኝ የባህር ዳርቻ ላይ ቆፍራ ቀበረቻት። ከዛም ወደ አንድ ሱፐርማርኬት በመሄድ ሳቺሮ የተባለውን አጎቷን አገኘችው። ቤተሰቦቿ ሕይወታቸው ካለፈ ጊዜ ጀምሮ ሳቺሮ ነው እንደ አባት ሆኖ የሚንከባከባት። በየቀኑ ምሽት ላይ በአቅራቢያቸው ወደሚገኝ ሬስቶራንት እየሄዱ ራት ይበላሉ። ቶሽሮ የእንቅልፍ ችግር አለበት። ቀደም ሲል ከፍተኛ ብቃት ያለው ወታደር በመሆኑ ለ special force ቡድን ተመልምሎ አደገኛ ተልእኮችን ይወጣ ነበር። ሆኖም በዚህን ጊዜ ያጠፋቸው ነፍሶች ሰላም ስለሚነሱትና ድብርት ውስጥ ስለከተቱት ለሱ የሚሆን መድኃኒት በየቀኑ ለመዋጥ ይገደዳል። ነገር ግን መድኃኒቱ ብዙ የጠቀመው አይመስልም። በሚቀጥለው ቀን ቶሺሮ ይህንን ችግሩን ለምታማክረው የስነ ልቦና ሐኪም ገለጸላት። በህልሙ ሰዎችን ሲገል እንደሚመለከት ነገር ግን ከእንቅልፉ ቢነቃም ደምደም እንደሚሸተው አስረዳት። ሐኪሟ በጥሞና ካዳመጠችው በኋላ አይምሮ የፈጠረው ነገር ሊሆን እንደሚችል ገልጻለት ተጨማሪ መድኃኒቶችን አዘዘችለት። በነጋታው ቶሺሮ ሱፐርማርኬት ውስጥ እየሰራ ባለበት ሰዓት ሁለት ግለሰቦች ወደ ውስጥ በመግባት ጩቤ ከመዘዙበት በኋላ የሰራውን ገንዘብ በሙሉ እንዲሰጣቸው አዘዙት። እሱም ምንም አይነት ጸብ ውስጥ መግባት ባለመፈለጉ ያለውን ብር በሙሉ አውጥቶ ሰጣቸው። የዛን ቀን ስራውን ሲጨርስ ኬን የተባለውን ጓደኛውን ሆስፒታል ለመጠየቅ ከሳቺ ጋር ሄዱ። ኬን አብሮ አደግ ጓደኛው ሲሆን በውትድርና ጊዜያቸው ሳቺሮን ለማዳን ሲል በደረሰበት ጉዳት ነበር ሆስፒታል ለመግባት የተገደደው። ኬንን ተሰናብተውት ወደ ቤታቸው እየተመለሱ ግን የሆነ ሰው እየተከተለው እንደሆነ ደመነፍሱ ነገረው። ወዲያው ሳቺ ብቻዋን ወደ ቤት እንድትመለስ በመንገር ወደ ኋላ ዞሮ አካባቢውን ቃኘ። በዚህ ሰዓት አንዲት ሴት ከኋላው አድብታ ልታጠቃው ሞከረች። እሱም ሳታስበው ፈጠነባት። ተጨማሪ ሰላይ በአካባቢው ስለነበር ከርቀት ተደብቆ ተኮሰባት። ነገር ግን አንዱም ጥይት ሳይነካው ሰላዩን አስወገደው። በሌላ ትዕይንት ሁለት ሰዎች እንመለከታለን። ይህ ፋንቶም ሲባል የቶሺሮ የቀድሞ አለቃው ነበር። የ special force ቡድኑ የመፍረስ መንስኤ እሱ እንደሆነ ስለሚያምን ቡድኑን ረግጦ ከወጣ ቀን ጀምሮ ጠላቱ አድርጎታል። ለዚህም አሁን ላይ እሱን ቀን ከሌት ማደን ጀምሯል። ከዚህ ልጅ ጋር ቶሺሮን በእጃቸው የሚያስገቡበትን እቅድ እያቀዱ ይገኛል። በተመሳሳይ ሰዓት ቶሺሮ ቤቱ እስኪደርስ ድረስ በተለያዩ ሰዎች መፈተኑን ቀጥሏል። ወደ ሱፐርማርኬቱ ሲደርስ ሶስት ሰዎች አድብተው ድንገተኛ ጥቃት አደረሱበት። እነዚህም ግን ሊጎዱት አልቻሉም። ቶሺሮ ይህንን ማንነቱን አይወደውም። ለዘላለም በውስጡ ቀብሮት ሰላማዊ ሕይወት መምራት ነበር የሚፈልገው። ከዚህ ሁሉ ጸብ በኋላ እራቱን ለመብላት እየተዘጋጀ ባለበት ሰዓት አርሰንና ሂካሩ የተባሉ ሰዎች ወደ ውስጥ በመግባት እንዲያግዙት እንዲፈቅድላቸው ጠየቁት። እነዚህን ግለሰቦች የላካቸው ጓደኛው ኬን ነበር። ቶሺሮ ምንም ሳይመልስላቸው ወደ ስልክ መደወያው በመሄድ ለሳቺ መደወል ጀመረ። በዚህ ሰዓት አንዲት ቅጥር ነፍሰ ገዳይ በጥንቃቄ ወደ እሱ ቀርባ ድንገተኛ ጥቃት ብትሰነዝርም አልተሳካላትም። ሳቺ ስልኩን እንዳነሳች ዛሬ ወደ ቤት እንደማይመጣና በርና መስኮቶቹን በሙሉ ቆልፋ እንድትቀመጥ አሳሰባት። በተመሳሳይ ሰዓት አርሰንና ሂካሩ ለፊልም የሚጠቅማቸውን ስለትና መሳሪያዎች እያዘጋጁ ቶሺሮ የ special force ቡድን ውስጥ በነበረ ጊዜ በማንም ተበግሮ የማያውቅ አደገኛ ወታደር እንደነበር እያወሩ ይገኛል። በሌላ በኩል ፋንተምና ይህ ልጅ ቶሺሮን እንዴት በእጃቸው እንደሚያስገቡት ጨንቋቸዋል። በዚህ ሰዓት ያልጠበቁት መልእክት ደረሳቸው። መልእክቱ ዋከር ከተባለ ወታደር ነበር። ይህ ወታደር ከቶሺሮ ጋር ብዙ ዘመቻዎችን የዘመተ ሲሆን የድብድብ ችሎታው ተመሳሳይ ነበር። አሁን ላይ ግን ጠላቶች በመሆናቸው ዋከር ቶሺሮን በቀላሉ ሊረታለት እንደሚችል አረጋገጠለት። ፋንተም አለቃቸው በነበረበት ጊዜ ከቡድኑ አሉ የተባሉት ሁለት ወታደሮች ቶሺሮና ዋከር ስለነበሩ ቶሺሮን ከረታው ሊረታው የሚችለው ዋከር ብቻ እንደሆነ ያውቃል። ለዚህም ተስማምቶ በሰፊው ማቀድ ጀመሩ። በተመሳሳይ ሰዓት ቶሺሮና ሳቺ ኬን ወደሚገኝበት ሆስፒታል ሄዱ። ካገኘው በኋላ ለተወሰነ ጊዜ ከከተማው መራቅ እንዳለበት ገልጾለት ተሰናብቶት ሊወጣ ሲል ኬን በፍልሚያ ካላገዝኩ አለው። ሆኖም ኬን መቆም እንኳን የማይችልበት ሁኔታ ላይ መሆኑን ሲገነዘብ ከልክሎት ተሰናብቶት ከሆስፒታሉ ወጣ። በሚቀጥለው ቀን ሳቺ በቤቷ በር ላይ ቆማ ከፋንቶም ጋር የሚሰራው ወታደር ከርቀት ስለተመለከታት ጊዜ ሳያጠፋ አፍኖ ወሰዳት። ይህንን ያዩ የሰፈር ሰዎች ወዲያው ለቶሺሮ አሳወቁት። ፋንተም እጅ ውስጥ እንደገባች ተረዳ። ለዚህም ምንም ጊዜ ሳያጠፉ ሶስቱ ወታደሮች የፋንተምን ምሽግ እንዴት አጥቅተው ሳቺን እንደሚያድኗት በሰፊው አቀዱ። ወደ ጫካውም ገቡ። አርሰንና ሂካሩ በጎን በኩል እንዲያጠቁ አዘዛቸው። ቶሺሮ ደግሞ በፊት ለፊት በኩል የፋንተምን ወታደሮች ሊያዘናጋቸው ወሰነ። ነገር ግን በካምፕ ውስጥ ያሉትን ወታደሮች ቁጥር ሲነግራቸው አርሰንና ሂካሩ በፍርሃት ተዋጡ። በህይወት የሚወጡበት መንገድ ጭራሽ ሊታያቸው አልቻለም። ቶሺሮ ፍርሃታቸውን ሲመለከት ተናደደ። እንደ ወታደር ፍርሃታቸውን ተቆጣጥረው ወደ ጉልበት መቀየር እንዳለባቸው መክሯቸው ጥሏቸው ሄደ። እነሱም ወኔያቸውን በመሰብሰብ በእቅዱ መሰረት የፋንተምን ወታደሮች በሚገርም ጥበብ ያጣድፏቸው ጀመር። እሱም በቀላሉ ብዙ ወታደሮችን ረታ። ቀጥሎም የሌሎቹን ወታደሮች ትኩረት ለመሳብ ሽጉጡን ወደ ላይ ተኮሰ። እንዳሰበውም አሉ የተባሉት የፋንተም ወታደሮች ወደ እሱ ቀረቡ። በሌላ በኩል አርሰንና ሂካሩ በተቀናጀ ታክቲክ የከበቧቸውን ወታደሮች እያስወገዱ ይገኛል። ሆኖም ከደቂቃዎች በኋላ ለመለየት በመገደዳቸው ሂካሩ ከፋንተም የቅርብ ወታደር ጋር ፊት ለፊት ተፋጠጡ። ይህ ወታደር ልጅ ቢመስልም የፍልሚያ ጥበቡ በጣም የተለየ ነው። በመጨረሻም ሂካሩን በመርታት ወደ ቶሺሮ አቀና። በዚህ ሰዓት የቶሺሮ ብቸኛ ተቀናቃኝ ዋከር በጫካው ተገኘ። ቶሺሮን ብቻውን መፋለም በመፈለጉ የዋከርን ወታደሮች አንድ ባንድ እያስወገደ ቀረበ። ቶሺሮ ደግሞ ብቻውን ብዛት ያላቸውን የ special force ቡድን ወታደሮች እየረታ ጦሩን ክፉኛ አዳክሞታል። በዚህ ሰዓት የፋንተም የቅርብ ወታደር የሆነው ልጅ አጠገቡ ደረሰ። ይህም ልጅ ከፍተኛ ብቃት ቢኖረውም ቶሺሮን ጫፉን ሊነካው ግን አልቻለም። እንደማያዋጣው ሲረዳ ሰውነቱ ላይ በጠመደው ቦምብ አጥፍቶት ሊጠፋ ወሰነ። ቶሺሮም ጊዜ ሳያጠፋ በቅጽበት የቦምቡን ገመድ ቆርጦ በመጣል አከሸፈው። አሁን የቀሩት ቶሺሮና ሆርሰን ብቻ ናቸው። ሆርሰንን ወደ ውስጥ ገብቶ ሳቺን እንዲያድናት፣ እሱ ደግሞ የቀሩትን ወታደሮች እንደሚያዘናጋ ነግሮት ተለያዩ። ቶሺሮ የቀሩትን ወታደሮች ከቋጫቸው በኋላ ከቅርብ ርቀት የሚከታተለው ሰው እንዳለ አወቀ። ይህም የረጅም ጊዜ ባላንጣ ዋከር እንደሆነ ሲያውቅ ችላ ብሎት ወደ ውስጥ ገባ። በመጨረሻም ሳቺን አገኛት። ደህንነቷን ካረጋገጠ በኋላ ፋንተምን ለአንዴና ለመጨረሻ ጊዜ ለማስወገድ ወስኖ ኦርሰን ሳቺን ይዟት ወደ ቤቱ እንዲሄድ አዘዘው። ከዛም ፍለጋውን ጀመረ። በፍለጋው የተለያዩ ተጨማሪ ወታደሮችን ተጋፈጠ። ሁሉንም ካስወገደ በኋላ ከተቀናቃኙ ዋከር ጋር ተገናኘ። የድብድብ ስልታቸው ተመሳሳይ ነበር። ሁለቱም በአንድ አሰልጣኝ በመሰልጠናቸው አንዱ አንዱ ላይ ጉዳት ለማድረስ ተቸገረ። ሆኖም መጨረሻ ላይ ግን የቶሺሮ ብቃት በማየሉ በአደገኛ ምት ቋጨ። ፍልሚያው እንዳበቃ ኦርሰን ጋር በመደወል ደህንነታቸውን አረጋገጠ። በዚህ ቅጽበት ፋንተም ከተደበቀበት በመውጣት ፊት ለፊቱ ቆመ። ይህንን ሁሉ ያደረገው ቶሺሮ ወደ ካምፑ መጥቶ እንዲፋለመው እንደሆነ ከገለጸለት በኋላ የማፍዘዣ ቃላቶችን በመጠቀም እንዲፈዝ አደረገው። በጉልበት እንደማያዋጣ ያውቃል። ነገር ግን ቶሺሮ በፍጥነት ከፈዘዘበት በመንቃት ጥቃቱን ተከላክሎ ፋንተምን በፍጥነት ገደለው። ቶሺሮ ይህንን ሁሉ ሕዝብ ድል ቢያደርግም ብዙ የሰውነት ክፍሉ ተወጋግቶ ስለነበር ከካምፑ ሳይወጣ ራሱን ስቶ ወደቀ።
በፊልሙ መጨረሻ ቶሺሮ ባለመመለሱ ኦርሰን ሳቺን ለማሳደግ ተገደደ። ቶሺሮም ያለፈው ሕይወቱ መቼም ሊርቀው እንደማይችልና ከሳቺ ጋር እስከሆነ ድረስ ሕይወቱ አደጋ ላይ እንደሚሆን ስላመነ የሳቺን ደህንነት ለመጠበቅ እስከ መጨረሻው ሊርቃት ወሰነ። እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ። ምንም አይነት ሀሳብና አስተያየት ካሉት comment ላይ ለማስቀመጥ ወደ ኋላ አይበሉ። ቪዲዮውን like እና subscribe በማድረግ ያበረታቱኝ። አመሰግናለሁ።